ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን፣ እንደምን ውላችኋል የተከበራችሁ ተመልካቾቻችን። የዛሬ ዕለተ ሐሙስ ጥቅምት 8 ቀን 2016 ዓ.ም የኢትዮጵያ ቴሌቪዥን አራት ማዕዘን ዜና እዚህ ሸጎሌ ከሚገኘው የኢቲቪ ዋናው ስቱዲዮ እነሆ አሁን ይጀምራል። አበይት ጉዳዮቹን እናስቀድማለን። የአፍሪካን የፋይናንስ ተጠቃሚነት ይበልጥ ለማሳደግ የ Belt and Road Initiative በተሻሻሉ የፋይናንስ አማራጮች ግብርናውን በማዘመንና ኢንዱስትሪዎችን ማስፋፋት ላይ መስራት እንደሚገባው ጠቅላይ ሚኒስትር አብይ አህመድ ተናገሩ። በሙስናና ብልሹ አሰራር የተጠረጠሩ 42 የኢሚግሬሽንና ዜግነት አገልግሎት አመራሮችና ሰራተኞች በቁጥጥር ስር ውለዋል። በዚሁ ጉዳይ ላይ ሰፋ ያለ መረጃ ይዘናል። ኢትዮጵያም ሕጋዊ በሆነ መልኩ የባህር በር ተጠቃሚ እንድትሆን የሁሉም ትብብር እንደሚያስፈልግ ተጠቆመ። ከውጭ የመረጃ ምንጭ ደግሞ በእስራኤል ጋዛ ጦርነት ቴል አቪቭ የምትወስደው እርምጃ በንጹሐን ዜጎች ላይ የሚደርሰውን እልቂት ያስቀረ መሆን ይገባዋል ሲሉ የአሜሪካው ፕሬዝዳንት ጆ ባይደን ተናገሩ። ዜናዎችን ጌታቸው ይግዘው እመራለሁ። ከተለያዩ አካባቢዎች ላይ ተጨማሪ መረጃዎችን የሚያጋሩን ሪፖርተሮቻችን በቀጥታ መስመር ላይ ገብተዋል። ኮሰም ብርሃኑ፣ ሙሉ ግርማይና ይህነው ዋጋቸው በተለያዩ ጉዳዮች ላይ ተጨማሪ መረጃዎችን እያጋሩን ይቆያሉ። ወደ አጫጭር መረጃዎች ነው የምናልፈው። ጠቅላይ ሚኒስትር አብይ አህመድ በሻንጋይ ከተማ የሻንጋይ stock ገበያና ሁዋዌ ማዕከልን ጎበኙ። የሻንጋይ የአክሲዮን ግብይት ማዕከል በዓለም በአክሲዮን የግብይት መጠን በሶስተኛ ደረጃ ላይ የሚቀመጥ ነው። ከ6 ትሪሊየን ዶላር በላይ ዋጋ ያለው የአክሲዮን ግብይትም የሚከናወንበት ነው። ከ2000 በላይ ግዙፍ ኩባንያዎችም በሻንጋይ የአክሲዮን ግብይት ተመዝግበው አክሲዮን ይሸጣሉ። የሻንጋይ የአክሲዮን ግብይት ማዕከል የቻይና የፋይናንስ ማዕከል በሆነችው ሻንጋይ ከተማ የሚገኝ ነው። ሰላም ለማምጣት የተጀመረውን ጥረት ለማሳካት የሃይማኖት አባቶችና የሀገር ሽማግሌዎች ሊያግዙ እንደሚገባ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ መንገሻ ፈንታው ገለጹ። የአማራ ሕዝብ ጥያቄዎች በሰላማዊ ውይይት እንጂ በሁከትና በብጥብጥ ሊመለሱ አይገባም ያሉት ኃላፊው መንግስት በክልሉ ሰላም እንዲመጣ ለውይይት ጥሪ እያቀረበ መሆኑን ገልጸዋል። የኢትዮጵያ ልማት ባንክ ዲቢኢ ተአውን የተሰኘ ከወለድ ነጻ የባንክ አገልግሎትን ይፋ አደረገ። ባንኩ የዲቢኢ ተአውን ከወለድ ነጻ አገልግሎት በሁለት መንገድ ማዘጋጀቱና የሸሪያ መሪሆችን የጠበቁ ኢጃራና ሙደረባ የተሰኙ እንደሆኑም ተገልጿል። ይህም ከአገልግሎቱ ተገልሎ የቆየውን የማህበረሰብ ክፍል በሀገር ሁለንተናዊ እንቅስቃሴ ተሳታፊ እንዲሆን ያስችላል ነው የተባለው። ከወለድ ነጻ የባንክ አገልግሎቱ የግብርና፣ የአምራች ኢንዱስትሪ፣ ግንባታ፣ ማዕድን፣ መካከለኛና አነስተኛ ኢንተርፕራይዝ ዘርፎችን ተጠቃሚ ያደርጋልም ተብሏል። ሪፖርተራችን መሐመድ ራማቶ እንደዘገበው በስነ ስርዓቱ ላይ የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝን ጨምሮ የተለያዩ የሃይማኖት አባቶችና ኃላፊዎችም ተገኝተዋል። የአፍሪካን የፋይናንስ ተጠቃሚነት ይበልጥ ለማሳደግ የ Belt and Road Initiative በተሻሻሉ የፋይናንስ አማራጮች ግብርናውን በማዘመንና ኢንዱስትሪዎችን ማስፋፋት ላይ መስራት እንደሚገባው ጠቅላይ ሚኒስትር አብይ አህመድ ተናግረዋል። የዚህን ዜና ዝርዝር ወደ ኋላ ላይ ቆየት ብለን እንመለስበታለን። ከዚህ ባሻገር በሕዝብ ተወካዮች ምክር ቤት የተነሱ ጉዳዮችንም ጨምረን ወደ እናንተ እንደርሳለን። አሁን በቀጥታ ስርጭት ሪፖርተሮቻችን ወደሚያደርሱን መረጃዎች ነው በቀጥታ የምናልፈው። በሙስናና ብልሹ አሰራር የተጠረጠሩ 42 የኢሚግሬሽንና ዜግነት አገልግሎት አመራሮችና ሰራተኞች በቁጥጥር ስር ውለዋል። ከኢሚግሬሽንና ዜግነት አገልግሎት አሰጣጥ ጋር በተያያዘ ከተገልጋዮች የሚነሱ ተደጋጋሚ ቅሬታዎችን ከመሰረቱ ለመፍታት ከብሔራዊ መረጃና ደህንነት አገልግሎት፣ ከኢትዮጵያ ፌዴራል ፖሊስና ከኢሚግሬሽንና ዜግነት አገልግሎት የተውጣጣ ግብረ ኃይል ህገወጦችን፣ ሙሰኞችን በህግ ተጠያቂ ለማድረግ ለረዥም ጊዜ የተቀናጀ ክትትልና ምርመራ ሲያደርግ መቆየቱን ግብረ ኃይሉ ገልጿል። በወንጀል ድርጊቱ ተሰማርተው ከተገኙና በህግ ቁጥጥር ስር ከዋሉ ተጠርጣሪዎች መካከልም የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዲሬክተር የነበሩት ታምሩ ግንበቶ አዋልሶን ጨምሮ ዘመድኩን ጌታቸው፣ ከድር ሰኢድ ስሩር፣ አስቻለው አዘዘው፣ አብዱላሂ አሊ መሐመድ፣ አብዱላሂ ጃርሶ ወይም ቴዎድሮስ ቦጋለ፣ ጌትነት አየለ፣ ጀማል ገዳ፣ ሙላት ደስታ፣ ጅላሎ በድሩ፣ ገነት ኃይለማርያም፣ ደገፋ ቤኩማ፣ ወንዲፍራው ሽመልስ ገብረሰንበት እና ሌሎችም እንደሚገኙበት ከብሔራዊ መረጃና ደህንነት አገልግሎት፣ ከኢትዮጵያ ፌዴራል ፖሊስና ከኢሚግሬሽን ዜግነት አገልግሎት የተውጣጣው ግብረ ኃይል አስታውቋል። በዚሁ ጉዳይ ላይ ተጨማሪ መረጃዎችን እየተጋራን እንቆያለን። ሪፖርተሮቻችን ኮሰን ብርሃኑ፣ ሙሉ ግርማይና ይሄነው ዋጋቸው በቀጥታ መስመራችን ላይ ነው የሚገኙት። ሙሉ ግርማይና ይሄነው ዋጋቸው፣ ወደ እናንተ ጉዳዮች ቆየት ብዬ መለሳለሁ፣ ትጠብቁናላችሁ። ኮሰን፣ አንተ የያዝከውን ጉዳይ ነው ቀደም ሲል ያነሳ ነው። ከአሁን በፊትም በተለይ ከዚህ ከዜግነት አገልግሎትና ከኢሚግሬሽን ጋር በተገናኘ የተለያዩ የምርመራ ዘገባዎችንም ስትሰራ እንደነበረ ይታወቃል። ይህንን ተከትሎም እንግዲህ ከጉዳዩ ጋር በተገናኘ ችግር የተገኘባቸው አመራሮችና ሰራተኞች በቁጥጥር ስር መዋላቸውም ሰሞኑን አነጋጋሪ ሆኗል። ከዚሁ ጋር በተገናኘ አገልግሎቱ ላይ አሁንም ቅኝቶችን እያደረግክ ነው የምትገኘውና ምን ለውጥ አስተዋልክ የሚለውን ጉዳይ አንስተህ እስኪ ያሉ መረጃዎች አድርሰን።
አመሰግናለሁ ጌታቸው። እንግዲህ እንደሚታወቀው በ2015 ዓመተ ምህረት በኢሚግሬሽንና ዜግነት አገልግሎት ጉዳዮች ላይ በደረሱን የሕዝብ ቅሬታዎችን መነሻ አድርገን በተለይም በሙስናና በብልሹ አሰራር የሚሰቃዩ ብዙ ዜጎች እንዳሉ መነሻ በማድረግ እንዲሁም ተጨባጭ መረጃዎችን በማግኘት ብር ከተጠየቁ ጀምሮ በህጋዊ መንገድ አገልግሎቱን ማግኘት እየቻሉ ብር እስከ 40 ሺህ ብር ከተጠየቁ አንስቶ ተሰጥተውም ይህን አገልግሎት ያገኙ እንዲሁም ራሳችንን በተጨባጭ በዚሁ አካባቢ ተገኝተን በድብቅ ካሜራ ቀርጸን የሰራነው የምርመራ ጋዜጠኝነት ዘገባ ነበር። በዚህም ዘገባ እንግዲህ ብዙ ጉዳዮችን ማንሳት ተችሏል። ይህ ተቋም እንግዲህ ካሉት እሴቶች በተጻረረ መልኩ የተለያዩ አገልግሎቶችን ህገ መንግስታዊ መብቱ ዜጎች የሚሰጣቸውን ማለት ነው በገንዘብ እንዲያገኙ የሚደረግበትና ከባድ ወይም ሰፊ የሙስና ሰንሰለት ያለበት ተቋም መሆኑን ማየት ችለናል። እንግዲህ ለማስታወስ ያህል የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከዚህ በፊት የሰራውን ዜና እስቲ ተከታትለን እንመለስ። በአንድ የመንግስት መስሪያ ቤት ውስጥ በስነ ምግባርና ጸረ ሙስና ክፍል ውስጥ የምትሰራው ስሟ እንዳይገለጽ የፈለገችው እህት በኢሚግሬሽንና ዜግነት አገልግሎት ተቋም ለልጆቿ የአስቸኳይ ፓስፖርት አገልግሎት ለማግኘት ታቀናለች። ለተቋሙ ጥያቄዋን ስታቀርብ ታዲያ ያገኘችው መልስ አገልግሎቱ በተቋም ደረጃ እንዲቆም ተደርጓል የሚል ነበር። ነገር ግን በህገ ወጥ መንገድ ብዛት ያለው ብር ከፍላ አገልግሎቱን ማግኘት እንደምትችል ተነግሯታል። የእሷን መረጃ ተንተርሰን በተቋሙ ይፋዊ የፌስቡክ ገጽ ላይ ካገኘናቸው በርካታ አስተያየት ከሰጡ ግለሰቦች አንዱን ለማግኘት ሞከርን። በህጋዊ መንገድ አገልግሎቱን ማግኘት ያልቻለውና እዚሁ አስተያየት መስጫ ውስጥ ሀሳብ የሰጠው ግለሰብ ገንዘብ ከመጠየቅ ባለፈ አማራጭ በማጣት ምክንያት 40 ሺህ ብር ከፍሎ አገልግሎቱን ያገኘበትን መንገድ በስልክ ነግሮናል።
Hello።
Hello፣ ሰላም ነህ? እንዴት ነህ? Process ኡ የሄድክበትን process ብቻ በአጭሩ አስረዳኝ።
የሄድኩት process ታውቃለህ? እነዚህ ሰዎች ከውጭ ሰዎች አላቸው። እዛ ውስጥ ያሉ ሰዎች ከውጭ broker አላቸው። እንደዛ አይነት system ነው የሚጠቀሙ ሰዎቹ።
እሺ።
አሁን እኔ እዛ ፊት ለፊት የሚገርም ነገር ሴት ልጅ ናት arrange ያደረገችው።
እሺ።
እዛ ፊት ለፊት ኮፒ ቤት ምናምን ፕሪንተር ምናምን አላት፣ ስራ አላት።
እሺ።
ከዛ ሰዎች ጋር እሷ share ትሰራለች።
እሺ።
ደግሞ ሌላ ሰው ትንሽ የአንድ የ5,000 ብር ከዛ ላይ የሚያገኘው ሰው ሰፈር ውስጥ የተበታተኑ ልጆች አሉ።
እሺ።
እንደዛ እናደርጋለን። አስቸኳይ የፈለግክ እንዴ? አዎ አቦ የሆነ ጉዳይ ትኬት ቆርጬ እንደዚህ ፓስፖርት expired ያደርግብኝ ምናምን ብዬ ስናገረው ጠዋት ወሰደኝ፣ እዛ ወሰደኝ። የሆነ ቀብድ ነገር ሰጠሁኝ።
እሺ።
ከዛ ፓስፖርት ፎቶ አንስቼ ኮፒ አደረጉ እነሱ።
እሺ።
ኮፒ አርግቶ ወሰዱ። በንጋቱ ደውሎ ጠሩኝ። በጀርባ በኩል አስገባኝ። የሆነ ሰውዬ ደግሞ የሚመራ ወረቀት ከጀርባ ዙሮ ፈርሞበት ወደምትሄድበት የሚመራ ሰው ወረፋ እያለ እሱ እየተቆጣት ያስገባል።
Okay።
ከዛ በኋላ ምን እላለው፣ ፓስፖርት ወስጄ ወጣሁ። ብሩን አስተላለፍኩላችሁ።
ለአንድ ሰው 40,000 ብር ከፍለ ማለት ነው ለራስህ?
ከፈልኩት። በቃ እዛ ውስጥ የምከፍለው በህጋዊ የምከፍለው 3600 ነው receipt የቆረጥኩበት አስቸኳይ ተብሎ።
እሺ።
ሌላው በቃ ሌላ ነው የምታስተላልፈው፣ ሌላ ለ different people ነው።
Okay። ስለዚህ አንተ አሁን በአጠቃላይ 40,000 ብር ፈጅቶብሃል። አጠቃላይ
40,000 ብር ከፍዬ ነው እኔ አሳድሴ የወሰድኩት ፓስፖርቴን።
Okay።
መንግስቴ ቢችል ቢችል ይሄን ነገር ተከታትሎ የሆነ ነገር ቢያደርግ፣ እዛ 3 ወር ምናምን ተመላልሶ ሰው እየቆመ እኔ በብሬ ሳልሰለፍ ገብቼ ያ ነገር መውሰዴ ለዛ ቀኑ እንኳን ቢጠቅመኝ እንደ ጥሩ ነገር አልወስድም።
ኢቲቪ ያረጋገጠው እውነታ ይህ የተያያዘ የሙስና ሰንሰለት በአዲስ አበባ ብቻ ሳይሆን በተለያዩ አገልግሎቱ በሚሰጥባቸው የሀገሪቱ አካባቢዎችም ህገወጥ አገልግሎቱ እንዳለ ያመላክታል።
ጋምቤላም ቢሆን ሐዋሳም ቢሆን ሄደህ መጨረስ ነው የምትፈልገው አንተ እ? መቼ ነው ቀኑ? ገና ነው ልጁ።
ወር ይቀረዋል።
ወር ይቀረዋል።
እና በጊዜ ለመጨረስ እኮ ነው።
አዳማ ሄደም ወይም ደግሞ ጋምቤላ ሄደም እንኳን መጨረስ ትችላለህ።
ጋምቤላ ሰው አለ አንተ?
ጋምቤላ አለ።
እ?
ጋምቤላ አለ።
በስንት?
ደውልልኝና አናግሬ ስንት ብር ምናምን ሁሉም ነገር፣ ከዛ አንተ የሚያዋጣህ ከሆነ ትሄዳለህ፣ የማያዋጣህ ከሆነ በቃ እንዳልኩህ ነው።
ይዞ ይሄዳል። አብሽር፣ ይዞ ስለሆነ አብሽር፣ አብሽር። ይቅርታ። ኢቲቪ በጉዳዩ ዙሪያ የተቋሙ ከፍተኛ የስራ ኃላፊዎች ምላሽና ማብራሪያ እንዲሰጡ ከስልክ እስከ ደብዳቤ እስከ መጻፍ የደረሰ ጥረት ቢያደርግም ፈቃደኞች ግን አልሆኑም። እንግዲህ ይህ የተመለከትነው ዜና በወርሃ ግንቦት የሄደ በኢሚግሬሽንና ዜግነት አገልግሎት አስተዳደር ዙሪያ የተነሱ ቅሬታዎችን በተጨባጭ በምርመራ ጋዜጠኝነት የሰራ ነው ዘገባ ነው። እንግዲህ ወዲያው የዚህ ዜና ውጤት የሆነው ታዲያ ጠቅላይ ሚኒስትር አብይ አህመድ ወዲያው ነበር እነዚህ ተቋሙን ይመሩ የነበሩ ከዋና ዳይሬክተሩ ጀምሮ ታች ያሉ ሶስት ዳይሬክተሮችን በማንሳት የተጀመረው። እንግዲህ ያንን አገልግሎት በተሳለጠ መልኩ ለመስጠት የተለያዩ ሪፎርሞች ቢሰሩም ያልተሳካና በተለይም በሙስና የተዘፈቀ ተቋም እንደመሆኑ ይህ የመጀመሪያው እርምጃ ነው። እንግዲህ አሁን ደግሞ ከ5 ወራት በኋላ ያገኘነው ውጤት ቅድም አንተ እንዳነሳው ጌታቸው በተለይም የተለያዩ ጉዳዮችን መሰረት በማድረግ ህጋዊ ምርመራን በመከተል 42 የሚሆኑ የተለያዩ አካባቢዎች ይህን ጉዳይ በሙስና ውስጥ እንዲዘፈቅና ህዝብ እንዲማረር ያደረጉ ዜጎች ትናንት በቁጥጥር ስር ውሎ መታሰራቸው ተሰምቷል። እንግዲህ አሁን ደግሞ በዚያው አካባቢ ተገኝቼ ትንሽ ቅኝቶችን አድርጌ ነበር። እንግዲህ በአብዛኛው ተቋሙ ብዙ የተደራረቡ ጫናዎችም እንዳሉበት አሁንም ትንሽ መዘግየቶች ቢኖሩም ግን በአብዛኛው ያነጋገርኳቸው ግለሰቦች በተለይም ጥሩ አገልግሎት ነው፣ ነገር ግን አሁንም ብዙ የሚቀሩት አሉ ማለት ነው። ይህ እንግዲህ የሚያመላክተን አሁንም ሪፎርሙ fail ካደረገባቸው ተቋሞች አንዱ ይህን ማንሳት ይቻላል። የተለያዩ ተቋሞች ብዙ ሪፎርሞችን አድርገው የተሳካ እንደመሆናቸው እንደማየት መጠን ደግሞ እንደ ማሳያ ደግሞ የኢሚግሬሽንና ዜግነት አገልግሎት አሁንም ይህን reformation በቀጣይነት ለማስቀጠልና ከሙስናና ከብልሹ አሰራር የጸዳ አገልግሎት ለህዝቡ እንዲሰጥ አሁንም ብዙ ስራዎች፣ የቤት ስራዎች ይቀሩታል ማለት ነው። አሁንም ያገኘሁት መረጃዎች እነዚህን ይመስላሉ። ጥሩ አገልግሎቶች ቢኖሩም ደግሞ አሁንም ያልተስተካከሉ መረጃዎች እንዳሉ፣ ነገር ግን መንግስት የወሰደው እርምጃ ደግሞ ትክክለኛና አሁንም በቀጣይነት ደግሞ ተቋሙን ወደ ተሻለ ደረጃ ለማድረስና ለህዝብ እርካታ በሚሆን መንገድ አገልግሎቱን እንዲሰጥ ሌሎች የውስጥ ስራዎችም ቀሪ እንደሚሆኑ ያነጋገርኳቸው ዜጎች ነግረውኛል።
ኮሰን፣ ከልብ እናመሰግናለን። መልካም ቀን። በመገናኛ ብዙኃን ነጻነት የሕግ አፈጻጸም ላይ በርካታ ጥሰቶችና ችግሮች እየተስተዋሉ መሆኑ ተገለጸ። የኢትዮጵያ መገናኛ ብዙኃን ዘርፍ ህብረት ከባለድርሻ አካላት ጋር የምክክር መድረክ እያካሄደ ነው። በኢትዮጵያ የመገናኛ ብዙኃን ነጻነትን በማስከበር ረገድ ከቅርብ ዓመታት ወዲህ የሕግ ማሻሻያ መደረጉ ይታወሳል። ይሁንና ከአፈጻጸም ጋር ተያይዞ ጥሰቶች መስተዋላቸው በመድረኩ ተነስቷል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሙሉ ግርማይ በቀጥታ መስመራችን ላይ ይገኛል። ሙሉ፣ እንደምን ቆየህ? ከዚህ ከመገናኛ ብዙኃን ነጻነት ጋር ተያይዞ በዋናነት የሚስተዋሉ ችግሮች የትኞቹ ናቸው? እስኪ ዋና ቅድሚያ የሚሰጣቸው የሚባሉ ችግሮች የትኞቹ ናቸው?
አመሰግናለሁ ጌታቸው። እንግዲህ በዛሬው ዕለት የኢትዮጵያ መገናኛ ብዙኃን ዘርፍ ህብረት ነው እንግዲህ ከተለያዩ የባለድርሻ አካላት ጋር ውይይት እያደረገ የሚገኘው። በኢትዮጵያ ያሉ በዚሁ የሙያ ዘርፍ በመገናኛ ብዙኃን ላይ ያሉ ከ20 በላይ የሚሆኑ የሙያ ዘርፍ አባላትና እንዲሁም ደግሞ የጋዜጠኛ ባለሙያ የሆኑ ናቸው እየተሳተፉ የሚገኙት። መድረኩንም ዩኔስኮና የኢትዮጵያ መገናኛ ብዙኃን ምክር ቤት ባመቻቹት መሰረት ነው እየተካሄደ የሚገኘው። እንግዲህ በዚህ መድረክ የተነሱ ዋና ዋና ሀሳቦችን ስናነሳ በተለይም ደግሞ በኢትዮጵያ ከለውጡ ወዲህ በመገናኛ ብዙኃን ዘርፍ ነጻነት ጋር በተያያዘ በጉልህ ከሚነሱ መሻሻሎች መካከል አንደኛው ተደርጎ ነበር የሚነሳው። ነገር ግን ከቅርብ ጊዜ ወዲህ ደግሞ አጠቃላይ ባለው ሂደት ውስጥም የመገናኛ ብዙኃን ነጻነትን ከማስጠበቅ አንጻር አዋጅም ጭምር የህግ ማሻሻያ ጭምር በማድረግ በርካታ የተለያዩ ስራዎች መሰራቱን የተገለጸው። ነገር ግን ይሁንና የህግ መሰረት ያለው የመገናኛ ብዙኃን ነጻነት ከህገ መንግስቱ ጨምሮ የራሱ በዘርፉ ያለውም አዋጅም ጭምር እውቅና የሰጠውም ደግሞ የሚደግፈው ስለመሆኑ የተገለጸው እስከ ጋዜጠኛ ከለላ እስከ መስጠት ድረስ ማለት ነው። ነገር ግን አሁን ላይ የሚታዩ በተለይም ደግሞ ወደኋላ እየሄደ ስለመሆኑና ከመገናኛ ብዙኃን ነጻነት ጋር ተያይዞ መንግስት ለጋዜጠኞች ጭምር ከለላ የሚሰጥበት የህግ አግባብ ቢኖርም ነገር ግን በተቃራኒው መልኩ የሚተገበሩ ጥሰቶች ስለመኖራቸው የተገለጸው፣ ጋዜጠኞች ላይ ጫና የሚያደርጉ በህገ ወጥ መንገድ ደግሞ እስራት የሚደርስባቸው ጋዜጠኞች ስለመኖራቸውም ነው የተገለጸው። ሌላኛው ሀሳብ ደግሞ በዋናነት የሚነሳው ከዚህ ቀደምም እንደ ዋና ችግር ተደርጎ የሚነሳው መረጃ የማግኘት መብት ነው። ይሄኛው መብት ዛሬም ድረስ የዘለቀ እስካሁንም ያልተከበረ መብት ስለመሆኑ ነው የተገለጸው። ሌላኛው ደግሞ እንደሚታወቀው አሁን ላይ በስፋት የአክቲቪስትነትና የጋዜጠኝነት ሙያ መደበላለቅም አንደኛው ከጋዜጠኝነት ወይም የመገናኛ ብዙኃን ነጻነት ላይ ጫና እየፈጠረ ያለ ጉዳይ ስለመሆኑም ነው በዋናነት ከተገለጹ ችግሮች መካከል ይሄኛውም አንደኛው ጉዳይ ተደርጎ ነው የሚነሳው። ሌላኛው እንግዲህ ደግሞ አጠቃላይ ባለው ሂደት ውስጥ መገናኛ ብዙኃን ላይ ነጻነታቸውን አስከብረው ከመስራት አንጻር፣ የሙያ ስነ ምግባርን ከማስከበር አንጻር ከራሳቸውን ከሚዲያዎችም የሚታዩ ችግሮች ስለመኖራቸውና እነዚህን ደግሞ ጥፋቶች ታይተው በሕግ አግባብ ከመዳኘት አንጻር ደግሞ የሕግ አስፈጻሚውም በራሱ ጥፋቶችን ወይም ስህተቶችን ችግሮች እየተፈጠሩ ስለመሆኑ ነው የተገለጸው። አጠቃላይ ግን እነዚህን ችግሮች ከመፍታትና የመገናኛ ብዙኃንን ነጻነትን አስጠብቆ ለአንድ ሀገር የሕዝብ ጥቅም ደግሞ ብሔራዊ ጥቅምን ከማስከበር አንጻር የራሳቸው ሚና ከመጫወት አንጻር በቅንጅት መሰራት እንዳለበት የሙያ ማህበራቶች፣ የመገናኛ ብዙኃን ዘርፍ ምክር ቤቱና የመገናኛ ብዙኃን ዘርፍ ህብረትም በአጠቃላይ በህብረት መስራትና ከመንግስት ጋር መስራት እንደሚገባም ነው የተገለጸውና በመገናኛ ብዙኃን ዘርፍ ላይ የወጡ ህጎችንም በማክበር መንቀሳቀስ መንግስትም ይህንን ህጎችን ማስፈጸም እንደሚገባ ነው የተገለጸው። ጌታቸው፣ ያለኝ አጠቃላይ መረጃ ይሄን ይመስላል።
ሙሉ፣ ምናልባት እዚሁ ላይ አያይዘህ የመረጃ የማግኘት መብት ከዚሁ ጋር በተገናኘ በጋዜጠኞች ላይ የሚደርሱ ጫናዎች እንደ ችግር የሚነሱ ነገሮች በተደጋጋሚ በተለያየ ጊዜያት ላይ የሚነሱ ናቸው። ለዚህ እንደ መፍትሄ የተመላከተ ነገር አለ ወይ? ገፋ አድርጎ የመሄድስ ነገር የለም ወይ?
አንደኛው እንግዲህ ሚዲያዎች ላይ የራሳቸው እያንዳንዱ መገናኛ ብዙኃን የስነ ምግባር ኮድ ወይም ደግሞ code of conduct የሚባለው በዛ ህግ መሰረት ነው የሚሰሩት። ይህንን የስነ ምግባርን አስጠብቆ ከመስራት አንጻር ሚዲያቸው የራሳቸውን ኃላፊነት መወጣት ነው የሚጠበቅባቸው። ነገር ግን ጋዜጠኞች ህግን ጥሰው ሲገኙ ደግሞ በህጉ አግባብ የመገናኛ ብዙኃንም አዋጅ ሆነ በህገ መንግስቱም መሰረት መዳኘት እንዳለባቸውና በህጉ በሚለው አግባብ መጠየቅ እንዳለባቸው፣ ነገር ግን ከህግ አግባብ ውጭ የሚደረጉ እስራቶች ወይም ደግሞ አፈናዎች ጭምር እየተበራከቱ መምጣታቸው የተገለጸ ስለሆነ ይህን ደግሞ ከመታገል አንጻር የመገናኛ ብዙኃን ምክር ቤትም ሆነ ህብረቱም የሙያ ማህበራቶችን መታገል እንዳለባቸው ነው የተነሳው።
ሙሉ፣ ከልብ እናመሰግናለን። መልካም ቀን ይሁንልህ። ወደ ሌላው ጉዳያችን እናልፋለን። ወቅቱን ያልጠበቀ ዝናብ በሰብል ላይ ሊያደርስ የሚችለውን ጉዳት ለመከላከል የደረሱ ሰብሎችን በፍጥነት ለመሰብሰብ መረባረብ እንደሚገባ የአማራ ክልል ግብርና ቢሮ ገለጸ። እስካሁን በክልሉ 478 ሺህ ሄክታር መሬት በሰብል መሰብሰቡም ነው የተገለጸው። ከዚሁ ጉዳይ ጋር በተገናኘ ተጨማሪ መረጃዎችን እየተጋራን እንቆያለን። ተጨማሪ መረጃዎችን የሚያጋራን ሪፖርተራችን ይሄነው ዋጋቸው ከባህር ዳር በቀጥታ መስመራችን ላይ ነው የሚገኘው። ይሄነው፣ እንደምን ውለሃል? በክልሉ እንደው በተለይ ያነሳነውን ጉዳይ አለ። ወቅቱን ያልጠበቀ ዝናብ በሰብል ላይ ተደጋጋሚ የሆኑ ጉዳቶችን ሲያደርስ እንደነበረም ይታወቃል። ይሄንን በመከላከል ረገድ ክልሉ ምን ተዘጋጅቷል ማለት ይቻላል?
አመሰግናለሁ ጌታቸው። እንግዲህ በመግቢያ እንዳነሳኸው በዚህ በአማራ ክልል በመኸር ምርት ዘመኑ ከ5.1 ሚሊዮን ሄክታር በላይ የሚሆን ማሳ በተለያዩ ሰብሎች ተሸፍኖ ነው የሚገኘው። በክልሉ በሁለት የምርት ወቅቶች ሰብሎች ይመረታሉ። የመጀመሪያው ቀደም ሲል እንደገለጽኩት 90% ምርቶች የሚሰበሰቡበት ይሄ አሁን ያለንበት የመኸር ምርት ዘመን ነው። ሌላኛው ደግሞ የካቲት ላይ የሚጀምረው የበልግ ዘመን ነውና እንግዲህ ከፍተኛ ድርሻ የሚይዘውን ሰብል የሚሰበሰበው ከዚህ ከመኸር ወቅት ምርት ከመሆኑ ጋር ተያይዞ ከፍተኛ ቁጥር ያለው ማሳ በተለያዩ ሰብሎች ተሸፍኖ ነው የሚገኘው። በዋናነት ደግሞ በቆሎ፣ ስንዴ፣ ጤፍና የመሳሰሉ ሰብሎች ተዘርተው ይገኛሉ። አሁን እንግዲህ ወደ መጨረሻው የመኸር ምርት ወቅት ላይ ነው የምንገኘው። ግንቦት ላይ፣ ሰኔ ላይ ሲዘሩ የነበሩ ሰብሎች አሁን ላይ ወደ መድረሱ ወደ መሰብሰቡ እየተቃረቡ ነው የሚገኙት። ጤፍ፣ በቆሎና የመሳሰሉ ሰብሎች አሁን ላይ የሚታጨዱበት የሚሰበሰቡበት ወቅት ላይ ነው የምንገኘው። ከዚህም ውጭ ከነዚህ ከሁለቱ ሰብሎችም ውጭ ሌሎቹ የሰብል አይነቶች ቁመናቸው አሁን በጥሩ ደረጃ ላይ እንደሚገኝ የአማራ ክልል ግብርና ቢሮ አስታውቋል ማለት ነው። ነገር ግን በጥሩ ሁኔታ የመገኘቱን ያህል ደግሞ የሰብል ምርታማነትን ሊቀንሱ የሚችሉ፣ በደረሱ ሰብሎች ላይ ጉዳት ሊያደርሱ የሚችሉ ተባዮች መከሰታቸውም ጭምር እኛም ከዚህ በፊት ስንዘግበው የነበረ የመጀመሪያው ጉዳይ የግሪሳ ወፍ ጉዳይ ነው። በምስራቅ አማራ በአራት ዞኖች ላይ በሰባት ወረዳዎች ከፍተኛ ጉዳት እያደረሰ መሆኑ ተጠቅሷል። እንግዲህ እነሱን ለመከላከል፣ የግሪሳ ወፉን ለመከላከል ደግሞ በአውሮፕላን ጭምር የኬሚካል ርጭት ሲከናወን ቆይቷል። ከዛም ውጭ ባህላዊ በሆነ መንገድ ህብረተሰቡ በራሱ መንገድ የግሪሳ ወፉ ሰብሎች ላይ የሚያደርሰውን ጉዳት ለመከላከል ጥረቶች እያደረገ መሆኑ ተገልጿል። ነገር ግን አሁንም ቢሆን የተደረጉ ጥረቶች የሚፈለገውን ያህል ውጤት አለማምጣታቸውንና የግሪሳ ወፍ ስጋት መሆኑን መቀጠሉ ጭምር ነው በግብርና ቢሮ በኩል የተገለጸው ማለት ነው። ስለዚህ ሌሎችም የተባይ አይነቶች አሉ፣ እንደ ተምች እና የመሳሰሉ ተባዮች አሉ በዚህ በምስራቅ አማራ የተከሰቱ። እነሱንም ባህላዊ በሆነ መንገድ በተቀናጀ ሁኔታ በመከላከል በምርት ቅናሽ እንዳይመዘገብ ጥረት እየተደረገ ስለመሆኑም ተገልጿል። እንግዲህ የአማራ ክልል ግብርና ቢሮ የሰብል ልማት ዳይሬክተሩ አቶ አግደው ሞላ እንደገለጹልን አሁን ላይ በዚህ ወደ መድረስ የደረሱ ሰብሎችን የመሰብሰብ ስራው ተጀምሯል። እስካሁንም ወደ 478 ሺህ ሄክታር ማሳ ላይ የሚገኝ ሰብል መሰብሰብ መቻሉ ተገልጿል። በዚህ በጥቅምት ወር ላይ ወቅቱን ያልጠበቀ ከፍተኛ ዝናብ ሊመዘገብ ሊመጣ እንደሚችል የሜትሮሎጂ መረጃዎች እንደሚያሳዩ ገልጸዋል እርሳቸው። ከዚህም በመነጨ አርሶ አደሩ በየአካባቢው የደረሱ ሰብሎችን በትጋት መሰብሰብ እንዳለበት፣ ከስር ከስር እንዳለበት መልእክታቸውን አስተላልፈዋል። ከዚህ ከአርሶ አደሩ ስብሰባ ባሻገር ደግሞ በክልል ደረጃ ወደ 45 የሚሆኑ ኮምባይነሮች አሉ። እነሱን በስፋት ጥቅም ላይ ለመዋል ዝግጅት እየተደረገ መሆኑንም አንስተዋል። በሰው ኃይል ብቻ የተዘራውን ሰብል መሰብሰብ አይቻልም እና ዘመናዊ በሆነ መልኩ ብክነትንም ሊቀንስ በሚችል መልኩ እነዚህን ኮምባይነሮች በስፋት የመጠቀም ስራ እንደሚሰራ ጭምር ነው ያነሱት። ካለው ሰፊ የሰብል ማሳ አኳያ የኮምባይነሮቹ ቁጥር እጅግ አነስተኛ ነው። ነገር ግን ከሌሎች ክልሎችም ጭምር በማምጣት ይህንን ሰብል የመሰብሰብ ስራውን በተቀናጀ ሁኔታ እንደሚሰራ ነው ያነሱት። አርሶ አደሩ ግን አሁንም በትጋት ይሄ ዝናብ ከመምጣቱ በፊት የደረሱ ሰብሎችን መሰብሰብ እንዳለበት ጭምር መልእክት አስተላልፈዋል። ጌታቸው።
ይሄ ነው። ከልብ እናመሰግናለን። መልካም ቀን ይሁንልህ። በተያያዘ ወርልድ ቪዥን ኢትዮጵያ በሰሜን ወሎና ዋግ ህምራ ብሔረሰብ ዞኖች በጦርነቱ ጉዳት ለደረሰባቸው ጤና ተቋማት 10.2 ሚሊዮን ብር የሚገመት የሕክምና ቁሳቁስ ድጋፍ አደረገ። የመድኃኒትና የቁሳቁስ ድጋፉን ያደረገው ወርልድ ቪዥን ኢትዮጵያ የምስራቅ አማራ አደጋ መከላከልና ምላሽ ሰጪ ተወካይ ዶክተር አበባው ሲሳይ ድጋፉ በምስራቅ አማራ የሚገኙ ጤና ተቋማት መልሰው ተቋቁመው ለህብረተሰቡ የተሟላ አገልግሎት መስጠት እስከሚችሉ ድረስ ተጠናክሮ እንደሚቀጥልም አረጋግጠዋል።
መሰረታዊ መድኃኒቶች የሚባሉ ለህጻናትና ለእናቶች medical equipment ኦችን በተጨማሪነት አሉ። Ultrasound፣ CBC machine፣ chemistry machine፣ ሌሎች ማይክሮስኮፕ የመሳሰሉ ነገሮችን እንዲሁ ድጋፍ ተደርጓል። ሕክምና አሰጣጥ ስርዓቱንም እንደዚሁ በማጠናከር ራሱ የጤና ባለሙያዎቹ ተመድበው ከመንግስት ባለሙያዎች ጋር አብረው እንዲሰሩ በማድረግ ይወልዱ በርካታ ስራዎችን እየሰራን ነው። ወደፊትም ይሄ ተጠናክሮ ይቀጥላል።
በሰሜኑ ጦርነት የተጎዱ ጤና ተቋማት ለህብረተሰቡ ተገቢውን አገልግሎት መስጠት አልቻሉም ያሉት የሰሜን ወሎ ዞን ጤና መምሪያ ተወካይ አቶ ሞገስ ቸርነት ድጋፉ አሁን በሚስተዋለው ችግር የገጠመውን የመድኃኒት እጥረት ያቃልላል ብለዋል።
አቶ ሞገስ አክለውም ባለሀብቶችና መንግስታዊ ያልሆኑ ድርጅቶች በሚችሉት አቅም ጤና ተቋማትን መልሶ ለማቋቋም የሚደረገውን ጥረት እንዲደግፉም አሳስበዋል።
በርካታ የመድኃኒት እጥረቶች በየጤና ተቋማታችን አሉ። ያንን gap በመሙላት ረገድ አሉ። እነዚህ መድኃኒቶች መምጣታቸው አሁን እንዳልነው በዞናችን በርካታ ማህበረሰብ አገልግሎት ይሰጣል ብለን እናስባለን። በውድመቱ ምክንያት ተገቢውን አገልግሎት የማያገኝባቸው በርካታ የጤና ተቋማቶች አሉ በዞናችን ላይ። ስለዚህ ወርልድ ቪዥን እንዳደረገው ሁሉ ሌሎቹም ረጂ ድርጅቶችና የሚመለከታቸው አካላት ልክ እንደዚህ በቅርበት ቢደግፉን ህብረተሰቡ ተገቢውን አገልግሎት ያገኛል ብለን እናስባለን።
ዝርዝር አለ?
የለኝም።
አንዴ ማዘር ማዘር ማዘር፣ ዝርዝር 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 አላችሁ? ዝርዝር አለ? ዝርዝር አላችሁ? ዝርዝር።
ለምን ከዚህ ሁሉ የ CBE Merchant App አትጠቀም?
በአይነቱ ለየት ያለ አዲስ የሞባይል መተግበሪያ ለአገልግሎት ሰጪና ለንግድ ተቋማት በ Merchant App ንግዶትን ያቀላጥፉ። የቀንና የሳምንት ሽያጭ ሪፖርት የሚሰጥ፣ ጥሬ ብር ይዞ በመንቀሳቀስ የሚመጣውን መጉላላት የሚያስወግድ። አሁኑኑ ከ Play Store ወይም ከ App Store Merchant App አውርደው ይጠቀሙ። ንግዶን ለማዘመን Merchant App ን ምርጫዎ ያድርጉ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አብራችሁን ስትቆዩ ደግሞ ካፍታ በኋላ የአንገሪ ቤተ መንግስት ከ13ኛው ክፍለ ዘመን ሁለተኛ አጋማሽ አንስቶ የየም ግዛት በማዕከላዊ ግዛት ውስጥ እስኪገባ ድረስ የሞዋ ስርወ መንግስት መቀመጫና መናገሻ በመሆን ስላገለገለው ጥንታዊው በየም ዞን ፎፋ ወረዳ ስለሚገኘው ቤተ መንግስት የምናደርሳችሁ ዘገባም ይኖረናል። ቀደም ሲል ወደ አነሳነው ዘገባ እናልፋለን። አሁን ዝርዝሩ ደርሶናል። የአፍሪካን የፋይናንስ ተጠቃሚነት ይበልጥ ለማሳደግ የ Belt and Road Initiative በተሻሻሉ የፋይናንስ አማራጮች ግብርናውን በማዘመንና ኢንዱስትሪዎችን ማስፋፋት ላይ መስራት እንደሚገባው ጠቅላይ ሚኒስትር አብይ አህመድ ተናገሩ። በሶስተኛው የ Belt and Road Initiative ፎረም ላይ እየተሳተፉ የሚገኙት ጠቅላይ ሚኒስትሩ ኢትዮጵያ የአፍሪካ፣ እስያና አውሮፓ ሀገራት የንግድ ትስስርን ለማጠናከር ስትራቴጂያዊ ሚና ያላት ሀገር ስለመሆኗም አንስተዋል። አሚር ጌቱም ተጨማሪውን ይዟል።
የአፍሪካ፣ የእስያና የአውሮፓ አህጉራትን የኢኮኖሚ ትስስር ማጠናከር ዓላማ ያደረገው የ Belt and Road Initiative ዛሬም መካሄዱን ቀጥሏል። በፎረሙ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ የ Belt and Road Initiative ባለፉት 10 ዓመታት ራዕይ ከመሆኑ ባሻገር ወደ እውነታነት ለቀየሩ አጋር ሀገራት በተለይም የቻይናን ጥረት በማድነቅ ንግግራቸውን ጀምረዋል። ተነሳሽነቱ የአፍሪካ ሀገራት ከቻይና ጋር ያላቸውን የንግድ ትስስር በመፍጠር የማይተካ ሚና መጫወቱንም አንስተዋል። ቀጣይነት ያለው እድገትና የሁሉም ወገኖች ተጠቃሚነት የሚያረጋግጡ መሰል የንግድ ትስስሮች ከሀገራት አልፎ የዓለምን ምጣኔ ሀብታዊ አውድ ወደ ተሻለ ምዕራፍ ለማሳደግ ያላቸው ሚና ከፍ ያለ ስለመሆኑም ያነሱት ጠቅላይ ሚኒስትሩ ኢትዮጵያ ለአፍሪካ፣ እስያና አውሮፓ አህጉራት የንግድ ትስስር ለመፍጠር ስትራቴጂያዊ ሚና ያላት ሀገር መሆኗን ተናግረዋል።
Ethiopia has a rich history and a strategic geographical location that
የባለ ብዙ ታሪኮች ባለቤት የሆነችው ኢትዮጵያ አፍሪቃ፣ ኤዥያ እና አውሮፓ አህጉራትን የንግድ ትስስር ለማጠናከር ስትራቴጂያዊ የመሬት አቀማመጥ ያላት ሀገር ናት። ከዚህ አንጻር የ Belt and Road Initiative የንግድና ኢንቨስትመንት ትስስርን ለመፍጠር ያለንን ሚና በአግባቡ እንድንጫወትና ተጠቃሚነታችንን ለማሳደግ ያግዘናል።
በሌላ በኩል ጠቅላይ ሚኒስትር አብይ አህመድ የ Belt and Road Initiative ለኢትዮጵያ ዘርፈ ብዙ የመሰረተ ልማት ጠቀሜታዎችን ስለማምጣቱም ገልጸዋል።
In Ethiopia, the Belt and Road Initiative
የ Belt and Road Initiative በኢትዮጵያ የመሰረተ ልማት ዝርጋታዎችን ተጠቃሚነት በማረጋገጥ ረገድ ውጤታማ አስተዋጽኦ አበርክቷል። ለአብነትም የኢትዮ ጅቡቲ የባቡር ፕሮጀክት፣ የአዲስ አበባ የኤሌክትሪክ ባቡር መስመር ዝርጋታ፣ በቴሌኮም ዘርፍም ዲጂታል ኢትዮጵያን እውን ለማድረግና የኢትዮጵያ አየር መንገድ አፍሪቃን ከተቀረው ዓለም ጋር ለማስተሳሰር የተከናወኑ ስኬታማ ስራዎች የ Belt and Road Initiative ለኢትዮጵያ ያስገኛቸው ስኬቶች ናቸው።
Initiative የአፍሪካ ሀገራት ሁለንተናዊ የኢኮኖሚ ተጠቃሚነት፣ የዲጂታል ኢኮኖሚ፣ የኃይል ደህንነትና የአረንጓዴ ልማታቸውን ለማሳደግ በቀጠና ያልተገደበ የምጣኔ ሀብት ትስስርና ተጠቃሚነታቸውን ለማሳደግም ሚናው ቀላል የማይባል ስለመሆኑም አንስተዋል። በቀጣይ የአፍሪካ ሀገራት ከ Belt and Road Initiative ያላቸውን ተጠቃሚነት ለማሳደግ በፋይናንስ ደህንነት፣ በግብርናና በኢንዱስትሪ ዘርፎች ላይ ያለውን ትስስር ይበልጥ ማጠናከር እንደሚገባም ጠቁመዋል።
I would like to make the following proposals.
ከ initiative ጋር ያለንን ትብብር ይበልጥ ለማጠናከር የአፍሪቃ ሀገራት ቀጣይነት ያለው የምጣኔ ሀብት እድገት ማምጣት የሚችሉበትን የፋይናንስ አማራጭ ላይ መስራት ይገባናል። ሌላው ደግሞ የግብርናው ዘርፉን ማዘመንና የኢንዱስትሪ ዞኖችን ማስፋፋት ላይ በቀጣይ በጋራ መስራት ይገባናል።
የ Belt and Road Initiative በቀጣይም ከኢትዮጵያ አልፎ የአፍሪካን ሁለንተናዊ ተጠቃሚነት ለማረጋገጥ ኢትዮጵያ ከቻይና ጋር ያላትን ግንኙነት በማጠናከር የጋራ ተጠቃሚነትን ለማረጋገጥ እንደሚሰራም ጠቅላይ ሚኒስትር አብይ አህመድ ያላቸውን እምነት ተናግረዋል።
ይህ የኢትዮጵያ ቴሌቪዥን ነው። ኢቲቪ አራት ማዕዘን ዜናም እንደቀጠለ ነው። ከዜናችን ጋር ቆይታችሁ ሲቀጥል ደግሞ የ12ኛ ክፍል መልቀቂያ ብሔራዊ ፈተና ውጤት ማሽቆልቆል እንዳሳሰበው በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ገልጿል። ትምህርት ሚኒስቴር በበኩሉ ደግሞ ውጤቱ የትምህርት ስርዓቱ ችግር ውስጥ የመውደቁ ማሳያ ነው ሲል ተናግሯል። የዚህን ዜና ዝርዝር ትከታተላላችሁ። አሁን አበይት ጉዳዮችን በድጋሚ እናስታውሳችሁ። የአፍሪካን የፋይናንስ ተጠቃሚነት ይበልጥ ለማሳደግ የ Belt and Road Initiative በተሻሻሉ የፋይናንስ አማራጮች ግብርናውን በማዘመንና ኢንዱስትሪዎችን በማስፋፋት ላይ መስራት እንደሚገባው ጠቅላይ ሚኒስትር አብይ አህመድ ተናገሩ። በሙስናና ብልሹ አሰራር የተጠረጠሩ 42 የኢሚግሬሽንና ዜግነት አገልግሎት አመራሮችና ሰራተኞች በቁጥጥር ስር ውለዋል። ኢትዮጵያም ሕጋዊ በሆነ መልኩ የባህር በር ተጠቃሚ እንድትሆን የሁሉም ትብብር እንደሚያስፈልግ ተጠቆመ። ከውጭ መረጃ ምንጭ በእስራኤል ጋዛ ጦርነት ቴል አቪቭ የምትወስደው እርምጃ በንጹሐን ዜጎች ላይ የሚደርሰውን እልቂት ያስቀረ መሆን ይገባዋል ሲሉ የአሜሪካው ፕሬዚደንት ጆ ባይደን ተናገሩ። ኢትዮጵያም ሕጋዊ በሆነ መልኩም የባህር በር ተጠቃሚ እንድትሆን የሁሉም ትብብር እንደሚያስፈልግ ተጠቆመ። የሀገሪቱ የባህር በር ባለቤትነትና ተጠቃሚነት ለቀጠናዊ እድገት ወሳኝ ነው ተብሏል። መለሰ አምዴም ተጨማሪ ይዟል።
በዓለማችን ከፍተኛ የንግድ ልውውጥን ጨምሮ ለኢኮኖሚው ዘርፍ የተሻለ አበርክቶ ያላቸው እንቅስቃሴዎች የሚተገበሩት በባህር ትራንስፖርት ላይ ነው። ፖለቲካዊ ተሰሚነትን ለማግኘትና የወጪ ገቢ ንግዱን ለማሳለጥ የባህር በርና ወደቦች ያላቸው ሚናም ከፍተኛ ነው። በተለይም እንደ ኢትዮጵያ ያሉ ከፍተኛ የሕዝብ ቁጥርና ፈጣን ኢኮኖሚን እያስመዘገቡ ለሚገኙ ታዳጊ ሀገራት ደግሞ የባህር በር ብዙ ጠቀሜታ ይኖረዋል።
መንግስታቶች ሲመጡ በሚያደርጉት ያለመስማማት ወይ ደግሞ እኔ የበላይ ነኝ በሚል በሚያደርጓቸው ክንውኖች ነው ኢትዮጵያ port እያጣች የሄደችው። ኢትዮጵያ port አልባ መሆኗ ለማንም የሚጠቅም አይደለም። ምክንያቱም ይህን የሚያክል ትልቅ population የያዘች ሀገር port ሳይኖራት እየቆራረጧት ወደብ አልባ ያደረጋት ጥንካሬዋና የ population ብዛቷ የህዝቧ ጉብዝና ስለሚታወቅ ነው። ስለዚህ ይህንን ደግሞ በአፍሪካዊነት በወንድማማቾችና በእህትማማዊ አመለካከት ተመልክተው ኢትዮጵያን የወደብ ባለቤት የሚያደርጓት አፍሪካኖች ናቸው ብዬ ነው የማስበው። ያ ደግሞ ከፓን አፍሪካኒዝም የሚጠበቅ ነው። ስለዚህ ትልቅ ስራ የሚጠበቀው ከአፍሪካኖች ነው። ምክንያቱም እንዴት አድርገ በጣም በዲፕሎማሲ በሰላም ኢትዮጵያ ግድባችንን ሰርተን እንደጨረስነው ይሄኛውም ሌላ another ግድብ ነው ለኢትዮጵያ የሚሆነውና ይሄ ደግሞ የሁሉም ኢትዮጵያዊ አንድነት ይጠይቃል፣ ፍቅር ይጠይቃል፣ ሰላም ይጠይቃልና እንግዲህ ለሁሉም ኢትዮጵያዊ ትልቅ እንትን የምሰጠው ያው አንድ የሚያደርገንን ነገር ሁልጊዜ ነገሮች ይነሳሉና ያንን አንድነታችንን የሚያስጠብቁ ነገሮችን ታሳቢ ብናደርግ ጥሩ ነው ብዬ ነው የማስበው።
ኢትዮጵያ ፍትሐዊ ባልሆነ መንገድ ከባህር በር እንድትለይ መደረጉ ተገቢ ባይሆንም አሁን ላይ ተመልሳ የባህር በር እንድታገኝ ለማድረግ በሀገራት መካከል መቀራረብና አፍሪካዊነትን ማጠናከር እንደሚገባም ይጠቁማሉ።
ባለፈው በ2016 ቪየና ላይ landlocked አገሮችን ወክዬ፣ አፍሪካን actually ወክዬ ነበር ስብሰባ ላይ የተሳተፍኩትና እንትኑ ስሜቱ ጥሩ አልነበርም። Landlocked country እንዲ አምነን ነው እንዲ port እንደሌለን እያልኩ ነበር ማስበው even ስብሰባ ላይ እያለሁ። ምክንያቱም ሁለት አንድ አይነት ህዝቦች፣ አንድ አይነት ቋንቋ የሚናገሩ፣ በጣም ልንግባባ የምንችል ሰዎች ለምንድን ነው እንትን የማይኖረን፣ መስማማት ያልቻልነው ምንድን ነው? ይሄ ብዙ ጊዜ የመንግስታት የራሳቸውን የበላይነት ለማሳየት የሚያደርጉትን ነገር ትተው ለህዝቡ ቢያስቡ ጥሩ ነው ብዬ ነው የማስበው። እና እንግዲህ በግል የሚመስለኝ በጣም ብዙ ትልልቅ ኮንፈረንሶች ያስፈልጋሉ። ልክ ድሮ እንደነበረው፣ ማለት በፊት እንደነበረው ያደርጉት እንደነበረው የኢትዮጵያ ተወካዮች እዛ መሄድ አለባቸው። የኤርትራ ተወካዮች እዚህ ብዙ መምጣት አለባቸው። Same thing የሶማሌም እንደዛው፣ የጅቡቲም እንደዛው ብዙ ትልልቅ ኮንፈረንሶች ይኖርና መጀመሪያ እስቲ አፍሪካዊነታችንን unite አንድነታችንን እናሳይ። ያኔ I think ሁሉም ደስተኛ ሆኖ ወደቡን እንድንጠቀም ፍቃድ ይሰጣሉ ብዬ ነው የማስበው።
ሀገሪቱ የባህር በር ባለቤት በምትሆንበት ጊዜም የውጭ ቀጥታ ኢንቨስትመንትን በመሳብ የወጪ ገቢ ንግዱን በማሳለጥና አሁን ላይ የሚስተዋለውን የካርጎ መጨናነቅ ችግር ሊቀርፍ እንደሚችልም ተናግረዋል።
ትልቁ ኢንቨስተሮችን ይስባል ብዬ ነው የማስበው። ምክንያቱም ኢንቨስተሮች ብዙ ጊዜ የሚያሸሻቸው ኢትዮጵያ ወደብ ስለሌላት ሎጂስቲክሱ በጣም expensive ተብሎ ነው። በተለይ ደግሞ ኤክስፖርት ላይ በጣም ትልቅ ችግር ያለው ኤክስፖርት ላይ ነው። ካርጎዎቻችን ሄደው ይቆማሉ ጅቡቲ ወደብ ላይ እና ብዙ ነገሮች ንብረት value ዋቸውን ይቀንሳል። ስለዚህ ለኢንቨስተሩንም ሊስብ ብዙ የስራ እድል ይከፍታል ብዬ ነው የማስበው። የወደብ መኖር ምንም ጥያቄ በዚህ እድገታችን በዚህ ማንነታችን ላይ የበለጠ ትልቅ ውጤት ያመጣል ብዬ ነው የማስበው።
ሁሉም ዜጋ ታላቁ የኢትዮጵያ ህዳሴ ግድብ ላይ ያደረገው ርብርብ ለዘላቂ ልማትና ብልጽግና ሀገሪቱ የባህር በር ባለቤት እንድትሆን በዚህ ረገድም የበለጠ አስተዋጽኦ ማድረግ እንደሚገባም ተገልጿል።
አሁን ደግሞ የባህር በር የሌላቸው ሀገራት የሚያደርስባቸውን ኢኮኖሚያዊ ጫና አስመልክቶ መረጃ ሊያደርሰን ሪፖርተራችን አሸናፊ እንዳለ እዚህ ስቱዲዮ ነው የሚገኘው። አሸናፊ፣ እንደምን ውለሃል? የባህር በር አለመኖር በተለይ ኢኮኖሚያዊ የሚሆኑ ፖለቲካዊ የሆኑ ጉዳቶችን የሚያስከትል እንደሆነ እሙን ነው። ከዚሁ ጋር በተገናኘ ኢትዮጵያ በተለይ በኢኮኖሚው ዘርፍ ያሳደረባት ጫና እንዴት የሚገለጽ ነው? አሃዛዊ መረጃዎች ምንን ያሳያሉ?
አመሰግናለሁ ጌታቸው። እንግዲህ ስለ ባህር በር ሲነሳ ኢትዮጵያን ጨምሮ በርከት ያሉ ሀገራት የባህር በር የላቸውም። በህዝብ ስንመለከታቸው እንግዲህ አንድ አምስተኛ የሚሆኑት የዓለም ሀገራት የባህር በር እንደሌላቸው መረጃዎች ያመላክቱናል። እንግዲህ በመረጃ ስንመለከት በተለይ ደግሞ 700 የሆነ ህዝብ የሚገኝባቸው፣ 7% የሆነ ህዝብ የሚገኝባቸው ሀገራት ናቸው። እነዚህ ሀገራቱ ደግሞ ለየት የሚያደርጋቸው በተለይ በቆዳ ስፋትም ሆነ በህዝብ ብዛት በርካታ የሆኑ ሀገራትን የያዙ ናቸው። ለምሳሌ በቆዳ ስፋት ብናይ ካዛኪስታን ትገኛለች። ካዛኪስታን እንደ ኢትዮጵያ የባህር በር የላትም። ኢትዮጵያ ደግሞ በህዝብ ብዛት ቀዳሚዋ ሆና ትጠቀሳለች ማለት ነው። ኢትዮጵያን እንግዲህ በዋነኛነት ስንመለከት ኢትዮጵያን ከሌሎቹ ሀገራት ለየት የሚያደርጋት ከ100 ሚሊዮን በላይ ህዝብ ያለባት ሀገር ነች። እንዲሁ ደግሞ ፈጣን የሆነ የኢኮኖሚ እድገት እያስመዘገቡ ከሚገኙ ሀገራት ተርታም እንግዲህ ቀዳሚዋ ተብላ ትጠቀሳለች። የኢትዮጵያን ወጪ ንግድን በምንመለከትበት ጊዜ በዋነኛነት ኢትዮጵያ ከምትጠቀማቸው ወደቦች ውስጥ ትልቁ ወደብ የጅቡቲ ወደብ ነው። ከ90 እስከ 95% የሚሆነው ንግዷን በጅቡቲ ወደብ ላይ የሚከናወን ነውና እዚህ ወደብ ላይ ብቻ ጥገኛ መሆኗ ምን ያክል ዋጋ አስከፍሏል፣ ምን ያክል በኢኮኖሚው ላይ ጫና አሳድሯል የሚለውን ደግሞ እንመልከት። ይህንን በምንመለከትበት ጊዜ የመጀመሪያው ትልቁ ጉዳት እነዚህ ሀገራት፣ ባህር አልባ የሆኑ ሀገራት ወይም ወደብ የሌላቸው ሀገራት በዋነኛነት ከፍተኛ የሆነ የወደብ ኪራይ ዋጋ አለባቸው። የኢትዮጵያን በንጽጽር ስንመለከተው በዓመት 1.6 ቢሊዮን ዶላር ገደማ ነው ለወደብ ኪራይ የምትከፍለው። ይሄም እንግዲህ በኢትዮጵያ ብር ስናሰላው 88 ቢሊዮን ብር አካባቢ ነው የሚሆነው ማለት ነው። ነገር ግን ክፍያው በዶላር ስለሆነ ነው በዚህ ጋር በዶላር ያመጣነው። ይህንን በወር ስናመጣው 133 ሚሊዮን ዶላር ኢትዮጵያ ለወደብ ኪራይ ትከፍላለች። በቀን ደግሞ 4 ሚሊዮን ዶላር ወይም 243 ሚሊዮን ብር ይደርሳል ማለት ነው። ይሄ ገንዘብ እንግዲህ ከቅርብ ዓመታት ወዲህ ጭማሪ እያሳየ ነው ያመጣው። ከ1 ሚሊዮን ዶላር ጀምሮ ኢትዮጵያ በቀን ስትከፍል ነበር። ዛሬ ላይ ግን 4 ሚሊዮን ደርሶ በቀን እስከ 243 የኢትዮጵያ ብር እየተከፈለ ነው ማለት ነው። እንግዲህ በየጊዜው የሚደረግ ጭማሪ ሌላኛው ጉዳት ነው። ንግድ ላይ አለን። የዓለም ኢኮኖሚ በተቀያየረ ቁጥር የተለያዩ ጭማሪዎች ሊደረጉ ይችላሉ። በአንድ ወቅት እንደምናስታውሰው ኢትዮጵያ ላይ 25% ጭማሪ በአንድ ጊዜ ተደርጎባት ያውቃልና ይህንን እንደው በንጽጽር ስናየው ለምሳሌ በአንድ ኮንቴነር ደረጃ ብንመለከተው፣ ለምሳሌ አንድ ኮንቴነር ወደብ የሌለው ሀገር ለመላክ ከፈለገ በአማካኝ 3400 ዶላር መክፈል ይጠበቅበታል። ወደብ ያለው ሀገር ግን በአንጻሩ የሚከፍለው 1300 ዶላር ብቻ ነው ማለት ነው። ይሄኛው እንግዲህ ለመላክ ነው። ነገር ግን ለማስገባት ደግሞ ከተፈለገ ወደብ የሌለው ሀገር 4300 ዶላር በአማካኝ የመክፈል ግዴታ አለበት። ወደብ ያላቸው ሀገራት ግን 1500 ዶላር ብቻ ነው የሚከፍሉት ማለት ነው። ይሄኛው ከፍተኛ የሆነ የውጭ ምንዛሬ ለማዳን ይጠቅማል ማለት ነው። ወደብ ያላቸው ሀገራት የዚህ ተጠቃሚዎች ናቸው። ሌላው ስናይ መዘግየቱ ከርቀት አንጻር ይመጣል። በነገራችን ላይ ወዲያው የማይነሱ ከሆኑ ምርቶችም እንዲሁ ጭማሪው እየቀጠለባቸው ይሄዳል ማለት ነው። ሌላውን ስንመለከት አነስተኛ የንግድ እንቅስቃሴ ያላቸው እነዚህ ሀገራት፣ ምክንያቱም ማንም ባለሀብት ወደ ወደብ የሌላቸው ሀገራት ላይ ገብቶ ለማልማት ብዙ ፍላጎት አያሳድርም። ሌላው ቅድም እንዳልነው ጥገኝነት ነው። ምክንያቱም አዳዲስ ፖሊሲዎችን እስካወጡ ድረስ ወደብ ያላቸው ሀገራት በእነሱ ጥገኛ የመሆን ግዴታ ይኖርባቸዋል ማለት ነው። በማንኛውም ሰዓት ደግሞ እንደምናውቀው የዓለም ፖለቲካን በማንኛውም ሰዓት ለምሳሌ ጅቡቲ አልሸጥም ልትል ትችላለች፣ ወይም የወደብ ኪራዩን ከኢትዮጵያ ጋር ውሏ ልታፈርስ ትችላለች። እንደዚህ በሚሆንበት ጊዜ የግድ ተጎጂዎች ይሆናሉ ማለት ነው። ሌላው በጥቅሉ ስንመለከት የባህር አልባ የሆኑ ሀገራት አነስተኛ የኤሌክትሪክ አገልግሎት ነው ያላቸው፣ ወይም ደግሞ ድሃ የሚባሉ ሀገራት ስለሆኑ በብዛት ህብረተሰባቸው የኤሌክትሪክ አገልግሎት አያገኝም ማለት ነው። ስለዚህ የወደብ አልባ መሆን እነዚህን ችግሮች፣ እነዚህ በጥቂቱ አነሳን እንጂ በርካታ ችግሮችን የሚያነሳ ነው። ስለዚህ የኢትዮጵያ የባህር በር ተጠቃሚ መሆን ወደፊት የሚሳካ ከሆነ ደግሞ እነዚህን ችግሮች ተቀርፎ የኢትዮጵያን ኢኮኖሚ ይበልጥ ያሳድጋል ብለን ተስፋ እናደርጋለን።
አሸናፊ፣ ከልብ እናመሰግናለን። መልካም ቀን። ከዚሁ ወደ ተገናኘ ጉዳይ ነው የምናልፈው። ስትራቴጂካዊ ጠቀሜታ ያለውና ከ15% በላይ የዓለም ምርት መተላለፊያ የሆነው የቀይ ባህር ለበርካታ ሀገራት የኢኮኖሚ እድገት ትልቁን ድርሻ እያበረከተ ይገኛል። የቀይ ባህር ቀጠናን አሃዛዊ መረጃዎች ደግሞ ተከታትለን እንመለስ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
የአክሱም ኤርፖርት ተጠግኖ ዳግም ለአገልግሎት ክፍት እንዲሆን ትኩረት እንዲሰጠው ተጠየቀ። አሁን ላይ ከአገልግሎት ውጭ የሆነው ኤርፖርቱ ለአክሱም ከተማ ቱሪዝም ከፍ ያለ ሚና እንደነበረው ተገልጿል። አባዲ ወይናይ።
በሰሜኑ የሀገሪቱ ክፍል በነበረው ጦርነት ጉዳት ከደረሰባቸው መሰረተ ልማቶች መካከል የአክሱም ኤርፖርት ተጠቃሽ ነው። ኤርፖርቱ ይሰጥ የነበረው አገልግሎትም ለአክሱም ከተማ ከፍተኛ አስተዋጽኦ የነበረው ነው። 90% የሚሆነው ኢኮኖሚዋ በቱሪዝም ላይ ጥገኛ ለሆነው ጥንታዊቷ ከተማ አክሱም ይህ ኤርፖርት ጎብኚዎችን የሚያመላልስላት ተጨማሪ የቱሪዝም መግቢያ በር እንደነበር ይጠቀሳል። የአክሱም ባህልና ቱሪዝም ጽሕፈት ቤት ኃላፊ ገብረ መድህን ፍጹም ብርሃን እንደሚገልጹት ኤርፖርቱ ለከተማዋ ቱሪዝም ፍሰት የጎላ ሚና ነበረው።
በርካታ ቱሪስቶች አለን።
ይሄ ቁጥሩ ስናይ ለምሳሌ በ2012 አካባቢ ከኮሮና በፊት የነበረው ጊዜ ከ30 ሺህ ወደ 30 ሺህ የውጭ ሀገር ዜጎች አክሱምን ጎብኝተዋል ማለት ነው። ይሄ ለአክሱም ብቻ ሳይሆን ለኢትዮጵያ በጣም ከፍተኛ ጠቀሜታ ነው የነበረው። ምክንያቱም ከነዚህ 30 ሺህ የ international tourist የሚገኘው የውጭ ምንዛሬ ለሀገርም ለትግራይም በበለጠ ደግሞ በዚህ በቱሪዝም ብቻ ኢኮኖሚ እንቅስቃሴውን የተመሰረተው የአክሱም ሕዝብ በጣም ወሳኝ ሚና ነው የነበረው ማለት ነው።
ኤርፖርቱ ተጠግኖ ዳግም ለአገልግሎት ክፍት ቢሆን የከተማዋን የቱሪዝምና የንግድ እንቅስቃሴ ለማነቃቃት የራሱ ሚና እንደሚኖረው ነው የተገለጸው። በተለይም በቱሪዝም ላይ መሰረት ያደረገ ምርትና አገልግሎት ለሚያቀርቡ ተቋማትና ግለሰቦች ገቢያቸውን ለማሳደግ እንደሚያግዛቸው ነው የከተማዋ ንግድና ዘርፍ ማህበራት ፕሬዝዳንት ቀጸላ የኋላ የተናገሩት።
ተጠቃሚው በአሁኑ ሰዓት ከስራ ውጭ ሆነዋል። የኤርፖርት ሰራተኞች አሉ። በዚህ ንግድ የሚተዳደሩ ህዝብ አለ። የአካባቢ ህዝብ ወደ ቤተሰቡ ለመገናኘት ከውጭም ይሁን ከሀገር ውስጥ የሚመጣ ህዝብ አለ። በአጠቃላይ የኢኮኖሚው እንቅስቃሴ ደግሞ በቱሪዝም የተመሰረተ ስለሆነ የአክሱም እንቅስቃሴ ከፍተኛ ጠቀሜታና መልሶ የአክሱምን የቱሪዝም እንቅስቃሴ መልሶ ለማነቃቃት ትልቅ አስተዋጽኦ ይኖረዋል ብለን እንገምታለን ነው ደግሞ።
ታዲያ ይህ ኤርፖርት ተጠግኖ ዳግም አገልግሎት እንዲሰጥና ጎብኚዎችን እንዲያስተናግድ የሚመለከተው አካል ትኩረት ሊሰጥ እንደሚገባ ነው የተጠቀሰው።
በጣም በሚገርም ሁኔታ ነው ከጥቅም ውጭ የሆነው። ያለውም የቢሮው እንቅስቃሴውም የነበረውም እንዳለ ወድመዋል፣ ተዘርፈዋል። መንኮብኮቢያውም ያው እንደምታዩት በጣም ተበላሽተዋል ማለት ነው። መንግስት በሚገባ ትኩረት ሰጥቶበት የኢትዮጵያ አየር መንገድም በከፊልም አስተካክሎ ወደ ስራ ማስገባት የሚቻልበት ሁኔታ ካለ፣ ስለዚህ አስቸኳይ መፍትሄ የሚያስፈልገው ሁኔታ ነው ያለው።
ኤርፖርቱ ከፍተኛ ቁጥር ያላቸው ተጓዦችን የማመላለስ አቅም እንደነበረው ተገልጿል።
ቀደም ሲል በይጠብቁን ወደ ጠቆምናችሁ ዘገባ ነው የምናልፈው። የ12ኛ ክፍል መልቀቂያ ብሔራዊ ፈተና ውጤት ማሽቆልቆል እንዳሳሰበው በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ገልጿል። ትምህርት ሚኒስቴር በበኩሉ ውጤቱ የትምህርት ስርዓቱ ችግር ውስጥ የመውደቁ ማሳያ ነው ብሏል። ቋሚ ኮሚቴው ለትምህርት መውደቅ የሁሉም ኃላፊነት ቢሆንም በዋናነት የትምህርት ሚኒስቴር ኃላፊነት ወስዶ ሊሰራ ይገባ ነበረ ሲል አሳስቧል። ሰናይት ንጉሴ።
የትምህርት ሚኒስቴር የመጀመሪያ ሩብ ዓመት እቅድ አፈጻጸምን ለሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ አቅርቧል። ቋሚ ኮሚቴውም ከሩብ ዓመት እቅድ አፈጻጸም ይልቅ ባለፉት 2 ዓመታት ዝቅተኛ ውጤት የተመዘገበበት የ12ኛ ክፍል ሀገር አቀፍ ፈተና ላይ አተኩሮ ተወያይቷል። የቋሚ ኮሚቴ አባላቱ በሀገሪቱ ባለፉት 2 ዓመታት የ12ኛ ክፍል መልቀቂያ ፈተና ውጤት ማሽቆልቆል አሳሳቢ ነው ብለዋል።
ተማሪዎች ውጤት በጣም ዝቅተኛ የሆነበት ምክንያት ምንድን ነው? ትምህርት ሚኒስቴር የፈተና ውጤት እንዴት ያየዋል?
እውን እነዚህ ተማሪዎች ወደ ዩኒቨርሲቲ መግባት ያልቻሉት ተማሪዎች በዚህ ደረጃ ውጤት ያመጡት በምን ምክንያት ነው የሚለው ምናልባት እንደ ትምህርት ሚኒስቴርም አንድ አካል ወይም ደግሞ እንደ task force ተዘጋጅቶ ጥናት ተደርጓል ወይ? Risk factor ኦቹ በእውን ይታወቃሉ?
12ኛ ክፍል ፈተና ውጤት እንደዚህ መሆኑ ሁላችንንም አስገርሞናል። ምንም እንኳን really በደንብ መጠበቅ የነበረብን ነገር ቢሆንም የፈተናውን አሰጣጥ መቀየር ብቻ ይሄን ካሳየ then only thing ልንል የምንችለው ከዛ በፊት ስንሰጥ የነበሯቸው ፈተናዎች በሙሉ የተማሪን real ችሎታ የሚያሳዩ ፈተናዎች የሚሰረቁበት፣ በክልል ደረጃ organize በሆነ መንገድ የሚሰረቅበት፣ በትምህርት ቤቶች ደረጃ organize በሆነ ይሄ ከነበረ then በምንም አይነት ያ ውጤት does not reflect የተማሪዎቻችንን ችሎታ ማለት ነው። አሁን ለመጀመሪያ ጊዜ reflect አድርጎልናል። አሁን at least ምንድን ነው አወቅነው። ዋናው የዚህ የፈተና ውጤት የሚያሳየን is simply more or less ከሞላ ጎደል collapse ያደረገ የትምህርት ስርዓት ነው ያለው።
የቋሚ ኮሚቴው ሰብሳቢ ዶክተር ነገሪ ሌንጮ የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተናን ለማሻሻል ትምህርት ሚኒስቴር ሚናውን ሊወጣ እንደሚገባ አሳስበዋል።
ከ97 ወይ ደግሞ ከ96% በላይ ተማሪ 50ና ከዛ በላይ አላመጡም ማለት እኛ በዚህ መድረክ ላይ እንዲሁ በቀላሉ እንደምንተነትነው ወይ ደግሞ ምክንያቶችን እንደምንሰጠው ነገር አይመስለኝም። እንድምታው ቀላል አይደለም ማለት ነው። በአጠቃላይ ግን ሁሉም ተጠያቂ ነው ምለው ለዚህ ችግር መፍትሄ ለማምጣት ስለሚያስቸግረን ይህንን በተመለከተ ትምህርት ሚኒስቴር በተሰጠው ተልዕኮ መጠን ይሄ የኔ ውድቀት ነው ብሎ መውሰድ አለበት እንላለን እኛ። ምክንያቶቹ ይሰጡ እንጂ ተማሪዎቹ ማግኘት ያለባቸውን ትምህርት ማግኘት አልቻሉም ማለት ነው። ምክንያቱም መጽሐፍ በእጃቸው አልደረሰም። ስለዚህ ይሄ በተለየ campaign መሰራት ያለበት ጉዳይ ነው። የትምህርት ግብዓት ጉዳይ በተለይም ደግሞ የመጽሐፍ ጉዳይ ቀላል ነገር አይደለም።
ከአንደኛ እስከ ስምንተኛ ክፍል ያሉትን መጽሐፎች ለተማሪዎቹ ማድረስ፣ partly because እነኛ መጽሐፎች በተለያየ ቋንቋ የሚዘጋጁም ስለሆኑ ኃላፊነቱና ችሎታውን በተወሰነ ደረጃ ክልሎች ላይ ስላሉ የክልሎች responsibility ነው። ይህን ካለፈው ዓመት ጀምሮ ክልሎች በተለያየ መንገድ ባላቸው አቅም እኔ እስከማውቀው ድረስ፣ because በየጊዜው እንነጋገራለን ከእነሱ ጋር፣ ይሄ ነገር ለምን አልደረሰም፣ ምንድን ነው ችግሩ እያልን፣ ባላቸው አቅም ሞክረው አንድም በባጀት ቀድሞ ባለመያዝና በቂ ባጀት ባለመኖሩ፣ ሁለተኛ ግን የህትመት አቅም፣ በሀገራችን ያለው የህትመት አቅም በጣም ደካማ በመሆኑ እነኚህ ሁሉ ክልሎች እነኛን ሁሉ መጽሐፍት ለማሳተም የሚችሉበት ሁኔታ አልነበር።
ትምህርት ሚኒስቴር ወደ ራሱ መውሰድ አለበት በምንልበት ጊዜ ከትምህርት ሚኒስቴር ጋር በቅንጅት የሚሰሩት የክልል ትምህርት ቢሮዎችን የሚመሩና እስከ ወረዳ እስከ ታች ድረስ እንዲሁም ደግሞ የትምህርት አመራሩ በትምህርት ቤት ደረጃ ምን ያህል shock ሆኗል? ተማሪውና ወላጁ ብቻ ነው እንጂ አሁን ይሄንን ዕዳ የተሸከመው ሁሉም እኮ ባለበት እየሄደ ነው። ማንም ኃላፊነት የወሰደ አይደለም ማለት ነው። For that matter ምንድን ነው አሁን እየተወሰደ ያለው እርምጃ? የትምህርት ቢሮ ኃላፊዎች ከዛ እስከታች ያሉ ዳይሬክተሮች ሁሉም እኮ በነበረበት ቀጥለዋል። በቃ ተማሪ አለፈ ያላለፈ ጉዳያቸው አይደለም። ምንም አይቀንስባቸው፣ ምንም ማስጠንቀቂያ የለም። በቃ ተማሪ ያላሰለፈ አሳለፈ ጉዳዩ አይደለም። እንደዚህ አይነት ሁኔታ ውስጥ መቀጠል አለብን ነው አይደለም። ይሄንን at least ተጠያቂነት መኖር አለበት ብሎ የሆነ ነገር የሚያደርገው ማን ነው? ትምህርት ሚኒስቴርና ከትምህርት ሚኒስቴር ጋር የሚሰሩት የክልልና የከተማ አስተዳደሮቹ ኃላፊዎችና ቢሮ ኃላፊዎች ናቸው።
በዘንድሮ ዓመት ሀገር አቀፍ የ12ኛ ክፍል ፈተና ከወሰዱት ውስጥ ከግማሽ በላይ ማምጣት የቻሉት 3% ብቻ ናቸው።
የአንገሪ ቤተ መንግስት ከ13ኛው ክፍለ ዘመን ሁለተኛ አጋማሽ አንስቶ የየም ግዛት በማዕከላዊ ግዛት ውስጥ እስኪገባ ድረስ የሞዋ ስርወ መንግስት መቀመጫና መናገሻ በመሆን አገልግሏል። ቤተ መንግስቱ ውስጥ የሚገኙ በርካታ ታሪካዊ ስነስርዓትና ክዋኔዎች የተፈጸመባቸው ቦታዎች እንዲሁም በርካታ እድሜን ያስቆጠሩ አገር በቀል ዛፎች ለጥንታዊነቱ ምስክሮች ናቸው። በየም ዞን ፎፋ ወረዳ የተገኘው ባልደረባችን ቶክሮች ጥንታዊውን የየም አንገሪ ቤተ መንግስትን በተከታዩ ዘገባው ያስቃኘናል።
የየም ብሔረሰብ የጥንቱ የአንገሬ ቤተ መንግስት ልናስቃኛችሁ እዚሁ ተገኝተናል። አብራችሁ ቆዩ። ሰላም፣ እንዴት ናችሁ?
እንዴት ነህ? ሰላም ነው፣ እግዚአብሔር ይመስገን።
ሰላም ነው። እንዴት ቆያችሁ? የአንገሬ ቤተ መንግስት ታሪክ የተወሰነ ነገር ይንገሩ።
ሶስት ስርወ መንግስታት ተፈራርቆ ነው ህዝቡን ሲያስተዳድሩ የነበሩት። ከዚህም ውስጥ የመጀመሪያው ስርወ መንግስት የገማ ስርወ መንግስት ተብሎ ነው የሚጠራው። ሁለተኛው ስርወ መንግስት የገመሎ ስርወ መንግስት ተብሎ ነው የሚጠራው። ሶስተኛው ስርወ መንግስት የሞዋ ስርወ መንግስት ህዝቡን ለረዥም ጊዜ ያስተዳደረበት ሃንገሪ ቤተ መንግስት ተብሎ ነው የሚጠራው። አሁን ይሄ መግቢያ በር ነው። መግቢያ በሩ ላይ ትልቅ ታሪክ ይፈጸማል። ቱምቱም ነው ቦታው ተብሎ የሚጠራው ማለት ነው። ቦቾ የሚባል ታሪካዊ ኩነት የሚፈጠርበት ቦታ ነው ያለ ነው። ይሄ ቦታ የንጉሱ ጠባቂዎች የሚቆሙበት ነው። የመጀመሪያ ኬላ ነው። እዚህ ኬላ ላይ የመጣው ባለጉዳይ ወደ ውስጥ መግባት ያለበት የታመነ እንደሆነ የመጀመሪያ ፍቃድ የሚሰጥበት ኬላ ነው ማለት ነው። አሁን የምንገኘው ያው አንገሪ ቤተ መንግስት ግቢ ውስጥ ገብተናል። አሁን ፍታርኒክ የሚባል ቦታ ላይ ነው ያለ ነው። ይሄ ቦታ ትልቅ ውሳኔ የሚተላለፍበት ቦታ ነው። ከተለያዩ ጎሳዎች የተውጣጡ አስተሰር የሚባሉ 12 አባላት ያሉት ተወካዮች እዚህ ቁጭ ብሎ በተለያዩ ጉዳዮች ላይ ውይይት አድርጎ ውሳኔ የሚተላለፍበት ቦታ ነው። አሁን ይሄ ውሳኔ የሚሰጥበት ቦታ ብቻ ሳይሆን ምን ያክል በዘመኑ የነበሩ ነገስታት በጥበብ ስራ በጣም ከፍተኛ ደረጃ ላይ እንደደረሱ ማሳያ ነው። ይሄ በዋናው በር ነው እኛ የገባን ያለ ነው።
ቤተ መንግስቱ ሶስት በሮች አሉት። አንደኛው ዋናው በር ነው። ይሄ እንግዳ ንጉሱን ማግኘት የሚፈልግ እንግዳ ሲመጣ የሚገባበት ዋናው በር ነው። ይሄ በር፣ ይሄ ያለነው በር እንግዳ ከውጭ ወደ ውስጥ ሲመጣ ንጉሱን የሚፈልግ የተፈቀደለት አጀንዳ ይዞ ከንጉሱ ጋር ጉዳይ ያለው ሰው ሲመጣ የሚገባበት ዋናው በር ነው። ይሄ መግቢያ በር ነው። ለመግቢያ በርነት፣ ለእንግዳ መግቢያ በርነት ነው የሚያገለግለው። ይሄ እንግዳ በዚህ በር ይገባል፣ ተመልሶ በዚህ በር ነው የሚወጣው። ሁለተኛው በር ደግሞ በዚህ በኩል የምናየው በር ነው። ይሄኛው በር ደግሞ ንጉሱ ከመኖሪያ ቤታቸው ተነስቶ ወደዚህ ወደ ቤተ መንግስቱ የሚመጡበት በር ነው። በየም ብሔረሰብ ውስጥ መቀመጫ ትልቅ ትርጉም ያለው ነው። በደረጃ ነው የሚሰራው። የንጉሱ መቀመጫ አለ፣ የእናት መቀመጫ፣ የወጣቶች፣ የልጆች የተባለ በደረጃ ነው የሚሰራው። አሁን እዚህ የምንመለከተው ከአንድ ከዋንዛ ከሚባል እንጨት የሚሰራ ተቦርብሮ የሚሰራ ሶስት እግር ያለው እና በጣም ሰፊ ሆኖ የተሰራው ለንጉሱ መቀመጫ ነው የሚሆነው። እቺ ከእንጨት ብቻ ተቦርብራ የተሰራች ናት። አዎ፣ አሁን በዚህ ዘመን ቢሆን ከፋብሪካ ውጤት የተለያየ በላስቲክ የተሰራ በብረት የተሰራ ነገር ታገኛለህ። አሁን በዛ ዘመን ግን እንደዛ አይነት ነገር ማግኘት አትችልም። አሁን ይሄን ከእንጨት ከአንድ ወጥ እንጨት ቦርብሮ ሰርቶት የሚጠቀሙት ነው። አሁን እዚህ ከፈለክ ማታ እግሪን እዚህ ጋር ረግጠህ ትታጠባለህ፣ እጅን ትታጠብበታለህ። ለተለያዩ አገልግሎቶች ይውላል ማለት ነው። ከእንሰት ውጤት የተሰራ ጂባ ነው የሚባለው፣ ኦፖ በቋንቋ። አዎ፣ ከእንሰት ውጤት ነው የሚሰራው። ይሄ አገልግሎቱ አሁን ለመተኛ ሰው የሚተኛበት እንደ ምንጣፍ ይጠቀማል፣ እንደ መኝታ ይጠቀማል። ይሄ አሁን በዛ ዘመን ፋብሪካ በሌለበት ሰዓት እንደ ሚላጭ አድርጎ ይጠቀሙ ነበረ።
የአንገሬ ቤተ መንግስት የየም ብሔረሰብ ለዘመናት አስተዳድሯል። እንግዲህ በዚህ ቤተ መንግስት 12 ንጉስ በንግስና አስተዳድሯል። ቶክሮች ነኝ ከፎፋ ወረዳ።
ከውጭ የመረጃ ምንጭ በእስራኤል ጋዛ ጦርነት ቴልአቪቭ የምትወስደው እርምጃ በንጹሐን ዜጎች ላይ የሚደርሰውን እልቂት ያስቀረ መሆን ይገባዋል ሲሉ የአሜሪካው ፕሬዝዳንት ጆ ባይደን ተናገሩ። ፕሬዝዳንቱ ይህን ያሉት በሁለቱ ተፋላሚ ኃይሎች መካከል በፍልስጤም እየደረሰ ያለውን የንጹሐን ዜጎች ጉዳት በተመለከተ ሐማስና እስራኤል እርስ በርስ እየተካሰሱ ባለበት በዚህ ወቅት ነው።